አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በእድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ ይሰበስበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ስሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃ፣ ጸሎት፣ በረከት ከሁላችን ጋር ይሆንልን። እግዚአብሔር አምላካችን በጉባኤያችን መካከል ተገኝቶ የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፍቃዶ ይሆንልን። እግዚአብሔር መጎብኘትን ይጎበኛችኋል። ኦሪት ዘፍጥረት ምዕራፍ 50 ቁጥር 24። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው እግዚአብሔር መጎብኘትን ይጎበኛችኋል የሚል ይሆናል። በዚህ ርዕስ መነሻነት የሕይወት ትምህርት ለዛሬ እግዚአብሔር እንደረዳንና እንደፈቀደልን መጠን እንማማራለን። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። በዚህ ርዕስ ውስጥ ሶስት ነገሮችን በዋናነት እናያለን። አስቀድመን የምናየው እግዚአብሔር ይጎበኛችኋል ማለት ምን ማለት ነው የሚለውን የቃሉን ፍቺ እንመለከታለን። በሁለተኛ ደረጃ በመጽሐፍ ቅዱስ በእግዚአብሔር የተጎበኙትን ለአብነት ከብሉይ ኪዳን አንድ ከአዲስ ኪዳን አንድ እንመለከታለን። ሶስተኛና የመጨረሻ አሁን እኛን እግዚአብሔር እንዲጎበኘን ምን እናድርግ የሚለውን ተመልክተን ለዛሬ ትምህርታችንን እንቋጨዋለን። ይህ አባቶቻችን አምላክ እግዚአብሔር በጉባኤያችን መካከል ተገኝቶ የቃሉን ደጅ ለሁላችንም ከፍቶ እንዲያስተምረን የእሱ ቅዱስ ፍቃዶ ይሆነልን። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው ዮሴፍ የተባለው ሰው ነው። ከፍ ብዬ ገጸ ንባቡን አንድ ጊዜ በቁሙ አነባለሁ። በኦሪት ዘፍጥረት በምዕራፍ 50 ቁጥር 24 ጀምሮ እንዲህ ተብሎ ተጽፏል። ዮሴፍም ወንድሞቹን አለ፣ እኔ እሞታለሁ፣ እግዚአብሔር መጎብኘትን ይጎበኛችኋል፣ ከዚችም ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር ያደርሳችኋል። ዮሴፍም የእስራኤልን ልጆች እግዚአብሔር ሲያስባቸው አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ አማላቸው። ዮሴፍም በ110 ዓመት ዕድሜው ሞተ። በሽቱም አሹት፣ በግብፅ ምድርም በሳጥን ውስጥ አኖሩት ይላል። እንግዲህ ሁላችን እንደምናውቅ እስራኤል በያዕቆብ ዘመን በነበረው ረሃብ ምክንያት ስለ ጭብጥ ገብስና ስለ ቁራሽ እንጀራ ብለው ትንቢት የተነገረላትን፣ ሱባኤ የተቆጠረላትን ሀገራቸው ኢየሩሳሌምን ትተው ተሰደው ወደ ግብፅ ወርደው ነበረ። በዚያ በግብፅ መጽሐፍ ቅዱስ እንደሚነግረን 430 ዘመን እስራኤላውያን ቆይተዋል። በግብፅ እያሉ ብዙ መከራ ነበረባቸው። ወንዶቹን ድንጋይ እያስፈለጡ ፒራሚድ ያሰሯቸው ነበረ። የእስራኤልን ሴቶች ለጡብ የሚሆን ጭቃ ያስረግጧቸው ነበረ። በብዙ መከራ ነው ግብፃውያን እስራኤላውያንን የገዟቸው። ታሪኩ እንደምናውቅ ስለ ራሔል ጩኸት፣ ስለ ራሔል ልቅሶ፣ ስለ ራሔል እንባ እግዚአብሔር ሕዝቡን ከባርነት ቤት አውጥቷል። ጩኸታቸውን ሰማ፣ ጸሎታቸውን አደመጠ። በዘጠኝ የተለያዩ ተአምራት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመተ ኤርትራ ባሕር እግዚአብሔር ሕዝቡን ነፃ አውጥቷል። እንዲህ ብሎ ነው የተናገረው። በግብፅ ያሉትን የሕዝቤን መከራ አይቼ መቃተታቸውን ተመልክቼ አድናቸው ዘንድ ወረድኩ ነው ያለው። ዘጸአት 4 ቁጥር 7 ላይ የተመዘገበ እግዚአብሔር ቃል። በግብፅ ያሉትን የሕዝቤን መከራ አየሁ አለ። እግዚአብሔር የእኛንም መከራ ይይልን። ጩኸታቸውንም አደመጥኩኝ አለ። እግዚአብሔር የእኛንም ጩኸት ያድምጥልን። አሜን በሉ። ጩኸታቸውን አደመጠ እግዚአብሔር፣ ጸሎታቸውን ሰማ። በጸናች እጅና በተዘረጋች ክንድ ሕዝቡን ነፃ አወጣ። ዮሴፍ በግብፅ ሳለ ቤተሰቦቹን ወንድሞቹን ጠራና አሁን እንዳነበብነው እግዚአብሔር መጎብኘትን ይጎበኛችኋል፣ ማርና ወተት ወደምታፈስ ወደ ምድረ ርስት ወደ ከነዓን ያስገባችኋል። እግዚአብሔር ሲያስባችኋል። አጥንቴ በግብፅ እንዲቀበር አልፈልግም አለ ዮሴፍ። ከግብፅ አጥንቴን ወስዳችሁ በኢየሩሳሌም አሳርፉ ብሎ ይህንን ተናዞ አንቀላፋ በ110 ዓመቱ። ታሪኩ ባጭሩ ይሄ ነው። ርዕሱን ያነሳ ነው አሁን ከተረክነው ታሪክ ውስጥ ነው። ሰዓታችንን ለመጠቀም አየሩ እንዳይቀየርብን ትንሽ እፈጥናለሁ። እንድትከታተሉኝ በእግዚአብሔር ፍቅር እጠይቃችኋለሁ። እስኪ በመጀመሪያ እግዚአብሔር ይጎበኛችኋል ማለት ምን ማለት ነው ከሚለው እንነሳ። ወገኖቼ፣ እግዚአብሔር ይጎበኛችኋል ማለት እግዚአብሔር ያስባችኋል፣ እግዚአብሔር ይመለከታችኋል፣ እግዚአብሔር ዘንበል ይልላችኋል ማለት ነው። እግዚአብሔር ሲጎበኘን ያው እንጀራ ያጣን እንጀራ ማግኘት እንችላለን። እግዚአብሔር ሲጎበኝ በሕይወታችን ተራራ የሆነብን ነገር ደልዳላ ሜዳ ይሆንልናል። እግዚአብሔር ሲጎበኘን ባህር ተከፍሎ በደረቅ መሻገር እንችላለን። እግዚአብሔር ሲጎበኘን በሐዘን ውስጥ ካለን ሐዘናችን ወደ ደስታ ይለወጥልናል። እግዚአብሔር ሲጎበኝ መካኒቱ ወላድ ትሆናለች። የተዘጋ ማኅፀኗ ይከፈትላታል። የደረቀ ማኅፀኗ ይለመልምላታል። በልጅ ትጎበኛለች። እግዚአብሔር ሲጎበኝ ያጣነውን ማግኘት እንችላለን። የራቀብን ነገር ይቀርብልናል። ወገኖቼ፣ እግዚአብሔር ሲጎበኝ የተቆጣች ሰማይ ዝናብ መስጠት ትችላለች።
አምላካችን እግዚአብሔር ይህን ድምፅ የምንሰማ ሁላችንን በምሕረቱ ሁላችንን ይጎብኘን። ስለዚህ ባጭሩ እግዚአብሔር ይጎበኛችኋል ሲል መጽሐፍ እግዚአብሔር ያስባችኋል ማለት፣ እግዚአብሔር ይመለከታችኋል ማለት፣ እግዚአብሔር አንድ ቀን ወደ እናንተ ዘንበል ይላል ማለት ነው። ትርጉሙ ይሄ ነው። እስኪ በመጽሐፍ ቅዱስ በእግዚአብሔር ከተጎበኙ መካከል አንድ ከብሉይ ኪዳን አንድ ከአዲስ ኪዳን ለአብነት እናንሳ እስኪ፣ ይበልጥ ያነሳነው ርዕስ ግልጥ እንዲሆን ማለት። ብዙዎች በብሉይ ኪዳን በእግዚአብሔር ተጎብኝተዋል። ሁሉን ለመተረክ ጊዜ የለም። ሐዋርያው ቅዱስ ጳውሎስ ስለ ሶምሶንና ስለ ባርቅ፣ ስለ ዮፍታሔና ስለ ሳሙኤል፣ ስለ ቀሩትም ነቢያት እተርክላችሁ ዘንድ ወደድኩኝ፣ ሁሉን እንዳልተርክ ጊዜ ያጥርብኛል አለ። ዕብራውያን 11 ቁጥር 32። እኔም በእግዚአብሔር የተጎበኙትን ሁላቸውንም ለመተረክ ጊዜ ያጥርብኛል። ግን አንድ ያለው አሁን በዚህ በመጽሐፈ ሩት በምዕራፍ 1 ቁጥር 1 ጀምሮ ስትመለከቱ እንዲህ የሚል ታሪክ ተመዝግቧል። መሳፍንት በምድሪቱ ላይ ይፈርዱ በነበረ ጊዜ በአንድ ከተማ አዎ አንድ ቤተሰብ ነበረ ይላል። የባል ስም አቤሜሌክ፣ የሚስት ስም ኑኃሚን፣ ሁለት ልጆች አሏቸው፣ መሐሎንና ኬሌዮን ተብለው ይጠራል። የሚኖሩት በቤተልሔም ከተማ። ቤተልሔም ማለት የእንጀራ ቤት ማለት ነው። በዚች ቤተልሔም በሚባል ከተማ ላይ ጽኑ ረሃብ ሆነ ይላል። እግዚአብሔር የሰማይን መስኮት ዘጋ፣ ምድሪቱ የተዘራባትን አላበቅል የተተከለባትን አላጸድቃለች። ረሃብ ሆነ በቤተልሔም ላይ። ይህ ቤተሰብ የጥቂቱን ጊዜ ረሃብ መታገስ አቃተውና ትንቢት የተነገረላትን ሱባኤ የተቆጠረላትን የዳዊት ከተማ ተብላ የምትጠራውን ኋላም በአዲስ ኪዳን ኢየሱስ ክርስቶስ የሚወለድባትን ቤተልሔምን ትተው ተሰደው ወደ ሞዓብ ምድር ወረዱ ይላል ታሪኩ ሲጀምር። ነገር ግን አልተጠቀሙም። ሞዓብ እንደደረሱ ኑኃሚን ባሏን አጣች፣ አቤሜሌክ ሞተባት። ሁለት ልጆቿም መሐሎንና ኬሌዮን ሞቱባት። የወላድ መካን ሆና ቀረች ኑኃሚን። የሁላችሁ እግረ መንገድ ስፍራ መቀየር ዋጋ ያስከፍላል። በዚህ በመጽሐፈ መክብብ ምዕራፍ 10 ቁጥር 5 ላይ መከራ ሲገጥምህ፣ ፈተና ሲገጥምህ፣ የገዢ ቁጣም ሲገጥምህ ስፍራህን አትልቀቅ ተብሎ ተጽፏል። ኦርቶዶክሳውያን ክርስቲያን ወገኖቻችን እዚህ አካባቢ ያላቸው በሕይወታችሁ ምንም ነገር ይግጠማችሁ፣ መፍትሄው ሃይማኖት መቀየር አይደለም። መፍትሄው ከቤተ ክርስቲያን መውጣት አይደለም። መፍትሄው አገልግሎትን መተው አይደለም። መፍትሄው ከጉባኤ መለየት አይደለም። ባለንበት ሃይማኖት ሆነን እግዚአብሔርን መጠበቅ። እሱ የጉብኝት ጊዜ አለው። እሱ እኛን የሚመለከትበት ጊዜ አለው። እኛን የሚያስብበት ጊዜ አለው። ኑኃሚን ከባሏ ከአቤሜሌክ ጋር እግዚአብሔርን መጠበቅ አዎ ሳይችሉ ቀርተው ስፍራቸውን ቀይረው ወደ ሞዓብ ምድር ወረዱ። ቅድም እንደነገርኳቸው ባሏን አጣች፣ ልጆቿን አጣች፣ የወላድ መካን ሆና ቀረች ይላል። አምላካችን እግዚአብሔር በመጀመሪያ ሃይማኖታችን ሁላችንንም እስከ መጨረሻው ድረስ ያጽና። መጽሐፍ በጊዜውም አለጊዜውም ጽና ነው የሚለው። እዛ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ የተመዘገበ የእግዚአብሔር ቃል በጊዜውም አለ ሲመች፣ አለጊዜውም አለ ሳይመች፣ እየቆረቆረህም ቢሆን ጽና። ሲመቸንም ሳይመቸንም፣ ሲሞላም ሲጎድልም፣ ስናገኝም ስናጣም፣ በሐዘንም በደስታም፣ በከፍታም በዝቅታም ላይም፣ በጊዜውም አለጊዜውም መጽናት። እናንተ እውነተኞች ሆናችሁ ሐሰተኞች ብትባሉ፣ አማኒ ሆናችሁ ከሃዲ መናፍቅ ብትባሉ፣ አለጊዜውም ማለት ይሄ ነው። ጽኑ። ሃይማኖታችሁን አትቀይሩ። ማዕተባችሁን አትበጥሱ። አገልግሎታችሁን አትተዉት። ስፍራችሁን አትቀይሩት። ለማ ብላችሁ ነው ስፍራችሁን የምትቀይሩት፣ አገልግሎታችሁን የምትተዉት? እሱ ነው ስፍራችን። ስፍራችን ሃይማኖታችን ናት። ስፍራችን አገልግሎታችን ነው። ስፍራችን ቤተ ክርስቲያናችን ናት። እሷ ናት የእኛ ቤተልሔማችን። እንመለስ። እነሱ ሞዓብ ምድር እንደደረሱ መጽሐፉ ስታነቡት እንደዚህ ይላል። መጽሐፈ ሩት ምዕራፍ 1 ቁጥር 6 ላይ፣ እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ሰማች። ተሰዳ ወደ ሞዓብ ምድር በነበረች ጊዜ እግዚአብሔር ቤተልሔምን ጎበኛት። በስደት ሆና ይህን ዜና ሰማች ኑኃሚን። ታግሰው የጠበቁት በእግዚአብሔር ተጎበኙ። በረከት ተትረፈረፈላቸው። በመጀመሪያ በብሉይ ኪዳን በእግዚአብሔር የተጎበኙት የቤተልሔም ሰዎች ናቸው። ወደ አዲስ ኪዳን ይሄዳል። በአዲስ ኪዳን ብዙዎች የእግዚአብሔርን ጉብኝት አግኝተዋል። አንዱን ታሪክ ባጭሩ እመለከታለሁ። የሉቃስ ወንጌል ምዕራፍ 7 ቁጥር 11 ጀምሮ ያለ እንደዚህ ይላል። በነጋውም ናይን ወደምትባል ወደ አንዲት ከተማ ደቀ መዛሙርቱን አስከትሎ ገባ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተነገረው ትንቢት እንዲፈጸም የተቆጠረው ሱባኤ ባለቀ ጊዜ ከሰማይ ሰማያት ወረደ። ከእናታችን ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ከወላዲተ አምላክ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ ለዓይን በሚከፋ ለአፍንጫ በሚከረፋው ስፍራ በቤተልሔም ዋሻ በከብቶች ግርግም ተወለደ። ቀስ በቀስ በየጥቂቱ አደገ። የ30 ዓመት ጎልማሳ ሲሆን በዮሐንስ እጅ በዮርዳኖስ ወንዝ ተጠመቀ። ከዚህ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ገባ። 40 መዓልት 40 ሌሊት ከቆመ ሳይንቀሳቀስ፣ ከዘረጋ ሳያጥፍ ያለምንም እህል ውሃ ጾመ፣ ጸለየ። በዲያብሎስ ተፈተነ። ዲያብሎስን ድል አደረገ። ዲያብሎስን ድል የምናደርግበትን ጾም ስርዓት አድርጎ ሰራ። ከዚህ በኋላ ነው በምድረ እስራኤል ወይም በከነዓን እየዞረ ማስተማር የጀመረው። ሕሙማነ ሥጋን በተአምራት ይፈውሳል። ሕሙማነ ነፍስን በትምህርቱ ያድናል። ዕውራንን እያበራ፣ ለምጻሞቹን እያነጻ፣ ሽባዎቹን እየረታ፣ ጎባጣዎቹን እያቀና፣ ድውያንን እየፈወሰ፣ ጥቂቱን አበርክቶ ለብዙ ሰዎች እየመገበ፣ ሙት እንኳን እያስነሳ የእኛ ጌታ በዚህ ምድር ላይ ይመላለስ ነበር። በአንድ ወቅት ደቀ መዛሙርቱን አስከትሎ ናይን ወደምትባል ከተማ ገባ። ወደ ከተማይቱ ሲገባ አንዲት መበለት ሴት፣ መበለት ማለት ባል የሞተባት ሴት ማለት፣ ብቻዋን የምትኖር ሴት ማለት፣ ባሏ ሞቶባታል። የባሏ መሞት ሳያንስ ተቀዳሚ ተከታይ የሌለው አንድ ልጅ ነበራት። የዓይኗ ማረፊያ የሆነ፣ ይጦረኛል፣ ይረዳኛል ብላ ተስፋ የምታደርገው አንድ ልጅ ነበረ። እሱም ሞቶባት ልታስቀብር አስከሬን አሸክማ ወደ ቀብር ስፍራ ስትሄድ ከክርስቶስ ጋር ፊት ለፊት ተገናኙ ይላል።
ወዲያው አስክሬን የተሸከሙትን ሰዎች ቁሙ አላቸው። አቆሙ። ሴቲቱን ሳያት ታሳዝናለች፣ ትወድቃለች፣ ትነሳለች፣ በአራት ማዕዘን እንባዋን ታፈሳለች። አያትና እንደዚህ አላት። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ለዚች ሴት ያዘነ ጌታ ለሁላችንም ይዘንልን። ጌታም ባያት ጊዜ አዘነላት። ምታሳዝን ባሏ ሞቶባታል። እንደገና ደግሞ በቁስል ላይ ጥዝጣዜ ልጇ ሞተባት። ስለዚህ ታሳዝናለች። አይቶ አዘነላት። አንቺ ሴት አይዞሽ አታልቅሺ አላት። ዛሬ ሐዘናችን ይለያያል እንጂ ብዙዎቻችን ሐዘንተኞች ነው። በገዛ ባሏ የምታዝን ሚስት አጠፋም እዚህ ጉባኤ ውስጥ። በገዛ ሚስቱ የሚያዝን ባል አይጠፋም። በልጆቹ የሚያዝን ወላጅ ይኖራል። በወላጆቹ የሚያዝን ልጅ ይኖራል። ተምረን ስራ ማግኘት ስላልቻልን አንዳንዶቻችን በዚህ እያዘን ፍትህ አጥተን የምናዝናለን። ኑሮ ከብዶን በዚህ ጉዳይ የምናዝናለን። ስለ ሀገር በምንሰማው ሐዘንተኞች ነን። ቤተ ክርስቲያኖች የሚሆነውን ነገር እያየን እየሰማን እያዘንን ነው። ቤተ ክርስቲያኒቱ እንደ በሶ ስትበጠበጥ እያየን አዝነናል። አንገታችንን ደፍተናል። የማያዝን ማንም ሰው የለም። ሐዘናችን ነው የሚለያየው። እችን ሴት አይቷት አንቺ ሴት አይዞሽ ብሎ ያጽናናት አምላክ እኛም ኢትዮጵያውያን ዛሬ በምንሰማውና በምናየው ነገር እያዘንን ነው። አንዳንድ ሰዎች ሁለትና ሶስት ልጅ ይዘው ምን ላብላ፣ ምን ላጠጣ፣ እንዴት ላኖራቸው እያሉ እንዳበደ ሰው ብቻቸውን እያወሩ የሚሄዱ ሰዎች አሉ። የኑሮ ጉዳይ ወገኖቼ ያስጨነቃቸው ያሳዘናቸው ብዙ ወገኖቻችን አሉ። ማን ነው በዚህ ያላዘን? በኑሮ ጉዳይ የማያዝን ማን ነው? ሁላችንም እያዘነ ኑሮ እንደ ሰማይ ነው የራቀ። ትናንትና 100 እና 200 ብር አውጥተን የምንገዛት ቡና ዛሬ 1200 እስከ 1500 ብር እየተሸጠ ነው። ማን ነው በዚህ የማያዝን? ጤፉን ተውት፣ በርበሬውን ተውት፣ ሌላውን እህል ተውት። ስኳር ከሱቅ ውስጥ በ10 ሳንቲና በ20 ሳንቲ በቅርብ ጊዜ የምንገዛት የነበረች ዛሬ ታውቁታላችሁ የት እንደደረሰ። ሽንኩርት በፊት እህቶቻችን ሲከትፉ ነበር የሚያለቅሱት፣ ዛሬ ሲገዟት ነው ሽንኩርት ነው የሚያለቅሱት። ማን ነው በሕይወቱ የማያዝን? ሁላችንም ሐዘንተኞች ነን ነው የምላቸው እኮ እኔ። ምናልባት ፍራሽ አንጥፈን ጥቁር ለብሰን አልተቀመጥንም እንጂ ሁሉም ሐዘንተኛ ማያዝን ሰው። ይችን ሴት አይቷት ያዘነላት ጌታ እኛንም በምሕረት ዓይኑ ተመልክቶ ይዘንልን። አታልቅሺ አላት። ወዲያው አስክሬን የተሸከሙትን አውርዱ አላቸው። አወረዱት። ታሪኩ እንደምናውቅ ቀረብ አለና ቀኝ እጁን ያዘው። ወጣት ስለነበረ አንተ ብላቴና አለው፣ እልሃለሁ ተነሳ አለ። ወዲያው አፈፍ ብሎ ተነሳ። ለእናቱ ስጧት፣ የባልሽን ሐዘን ያስረሳሽ አላት። ይቺ ሴት ሐዘኗ ወደ ደስታ ተለወጠ። አፏ በሳቅ ከንፈሯ በእልልታ ተሞላ። ሞቶ የነበረ ልጇ ተነሳላት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አይዞሽ ብቻ ብሎ አላለፋትም። አዝኖላት ብቻ አላለፋትም።
ታሪኳን ቀየረላት፣ ነገሯን ገለበጠላት፣ የሞተ ልጇን አስነሳላት። ወገኖቼ ሰው ቢያዝን የመጨረሻ እርዳታው ከንፈር መምጠጥ ነው። ገንዘብ እያለው በገንዘቡ አይረዳንም። ጉልበት እያለው በጉልበቱ አይረዳንም። ሌላም ሌላም ነገር እያለው አዝኖ ወንድም ሊሆን ይችላል፣ እህት ልትሆን ትችላለች፣ ጎረቤት ሊሆን ይችላል፣ ባልንጀራችን ሊሆን ይችላል። አዝኖ ሰው ከንፈሩን መጦ ነው መሄደው። ምንም አያደርግም የዛሬ ሰው። እግዚአብሔር ካዘነ ግን ወደ ድርጊት ያመራዋል። እግዚአብሔር ካዘነ ግን ወደ ስራ ያመራዋል። ጌታም አያት፣ አዘነላት። አዝኖ አልሄድም። ችግሯ ልጇ ሞቶባት ነበር አይደል የምታለቅሰው? ችግሯን ፈታላት። የሞተ ልጇን አስነሳ፣ ሐዘኗን ወደ ደስታ ለወጠ። እግዚአብሔር የተመሰገነ ይሆን። ክብር ምስጋና ለስሙ ይሆን። እግረ መንገድ የዚህ ሴት ሐዘን፣ የዚህ ሴት ችግሯ ልጅ ሞቶባት ነው። ዛሬ እኛ ብዙ ችግር ይኖርብናል። አይዟችሁ፣ ችግሮቻችን ሁሉ ከእግዚአብሔር በታች ናቸው። እግዚአብሔር ደግሞ ከችግሮቻችን ሁሉ በላይ ነው። እውነት ሐሰት? መስክሩ እንጂ እውነት ሐሰት? ችግራችን ከማን በታች ነው? ስሙን ጥሩት እንጂ ከማን በታች ነው? እግዚአብሔር ደግሞ ከችግሮቻችን ሁሉ ምንድን ነው? ይህን እመኑ። ምንድን ነው ወንድሞቼ ችግራችሁ? እህቶቼ ምንድን ነው ችግራችሁ? ያንቺ ችግር ከእግዚአብሔር በታች ነው። እግዚአብሔር ከችግርሽ በላይ። ያንተ ችግር ከእግዚአብሔር እግር በታች ነው። እግዚአብሔር ከችግሮች ሁሉ በላይ ነው። ጤና ማጣት ነው ችግራችሁ። የምናመልከው አምላክ የታመሙትን ማዳን ብቻ ሳይሆን የሞቱትን ማስነሳት የሚችል አምላክ። ይኸው እኮ ተረክ ነው። አሁን እኛ የሚጨንቀን ያጣነውን ጤና እግዚአብሔር አይመልስልንም ብለን ይሆን? ሐኪሞች ተስፋ አስቆርጠውን ይሆናል። ያንተ ነገር አበቃልህ፣ በሽታ መድኃኒት የለውም፣ የምትሞትበትን ቀን ዝም ብለህ ጠብቅ፣ ገንዘብህን አታባክን፣ ጊዜህን አታባክን፣ ያንቺ ነገር አብቅቷል። የምትሞችበትን ቀን ዝም ብለሽ ጠብቂ፣ ገንዘብሽን አታባክኚ፣ ጊዜሽን አታባክኚ ይላሉ ዶክተሮቹ። አቅማቸው ይሄ ነው። እነሱ በቃ ለሰው የማይቻል ግን ለማን ይቻላል? ሰው ሲጨርስ ማን መስራት ይጀምራል? እግዚአብሔር ከችግሮቻችን ሁሉ ምንድን ነው በላይ። ምንም አይነት ችግር ይሆን ተስፋ እንዳትቆርጡ በሕይወታችሁ። ጠላት ዲያብሎስ ወገኖቼ የሚፈልገው በሆነ ነገር ይፈትነንና ተስፋ ያስቆርጠናል። ግን በምንም ውስጥ ብትሆኑ የሞተ ጉዳይ ቢኖር አምላካችን እግዚአብሔር ይቀሰቅሰዋል። የሞተውን ይሄን ብላቴና እንዳስነሳው ማለት። ተስፋ አትቁረጡ፣ አትጨነቁ። እግዚአብሔር ተወኝ፣ እግዚአብሔር ረሳኝ አትበሉ። የድርሻችሁን ብቻ ተወጡ፣ ጠብቁት እሱን። ዝቅ ብሎ እንዲህ ተብሎ ተጽፏል። ላነበው ፈልጋለሁ። የሉቃስ ወንጌል ምዕራፍ 7 ቁጥር 15 ጀምሮ እንደዚህ ይላል። ለእናቱም ሰጣት። ሁሉም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ ይላል። እግዚአብሔር ሕዝቡን ጎበኘ አሉ። ርዕሳችን እግዚአብሔር መጎብኘትን ይጎበኛቸዋል። በአዲስ ኪዳን በእግዚአብሔር ከተጎበኙ መካከል አንዷ ቺ በናይን ከተማ የምትኖር መበለት ሴት ናት። ሶስተኛና የመጨረሻውን እንመልከት። አሁን እኛን እግዚአብሔር እንዲጎበኘን ምን እናድርግ? ወገኖቼ መቼስ ሰው ጤነኛ ከሆነ በእግዚአብሔር መጎብኘት ይፈልጋል። የእግዚአብሔርን ጉብኝት ማይፈልግ ሰው የለም። ግን እጃችንን አጣጥፈን እግራችንን አጣምረን ቁጭ ብለን በምኞት ብቻ የእግዚአብሔርን ጉብኝት ማግኘት አንችልም። ከእያንዳንዳችን የሚጠበቅ ነገር አለ። በመጀመሪያ እግዚአብሔር እንዲጎበኘን ከፈለግን ሳናቋርጥ ጸሎት እንጸልይ። በምንም አይነት ነገር ውስጥ ነው፣ ዙሪያው ገደል ይሁን፣ ቀኑ ይጨልምብን፣ ሰማይ ደፋ፣ አጣብቂኝ ውስጥ እንግባ፣ ሁሉ ጀርባውን ይስጠን፣ በቃ በምንም አይነት ሁኔታ ውስጥ እንሆን ጸሎት የእግዚአብሔርን ጉብኝት እንድናገኝ ያደርጋል። ጸሎታችሁ እንዳታቋርጡ። እግዚአብሔር እንዲያስባችሁ ከፈለጋችሁ፣ እግዚአብሔር እንዲመለከታችሁ ከፈለጋችሁ፣ እግዚአብሔር ወደ ሕይወታችሁ ዘንበል እንዲል፣ ታሪካችሁን እንዲቀይር፣ ነገራችሁን እንዲገለብጥ፣ እንባችሁን እንዲያብስ፣ እንቆቅልሻችሁ እንዲፈታ ከፈለጋችሁ የመጀመሪያው መፍትሄ ጸሎት። የሚጸልይ ሰው በሕይወቱ የተዘጋበት ነገር ካለ ይከፈትለታል። የራቀበት ነገር ካለ ይቀርብለታል። ያጣውን ነገር ያገኛል። እግዚአብሔር ያስበዋል። እግዚአብሔር ይመለከተዋል። ምንድን ነው የሚለው? ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያ አንኳኩ ይከፈትላችኋል። ከእናንተ ልጅ አባቱን ዳቦ ቢለምን በዳቦ ፈንታ ጥርስ ይሰበር ብሎ ድንጋይ የሚሰጥ ወላጅ አለ? እንቁላል ቢለምንስ በእንቁላል ፈንታ እባብ ወይንም ጊንጥ የሚሰጥ ወላጅ አለ? እናንተ ክፉ ሆናችሁ ለልጆቻችሁ መልካም ማድረግ ካወቃችሁ የሰማይ አባታችሁ እግዚአብሔርማ ለሚለምኑት እንዴት አብልጦ አያደርግም አለ። የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ የተመዘገበ እግዚአብሔር ቃል። ለሚለምን ሁሉ ይሰጠዋል። ለሚያንኳኳ ሁሉ የተዘጋበት ነገር ይከፈትለታል። አንኳኩ ይከፈትላችኋል። የመለኮት ቃል ነው። ይህ ቃል ምንድን ነው የተዘጋባቸው? በሕይወታችሁ ውስጥ ምንድን ነው የተዘጋባችሁ ነገር? እንዲከፈትላችሁ ከፈለጋችሁ በጸሎት አንኳኩ። ጸልዩ፣ ዝም ብላችሁ ለምኑ እግዚአብሔርን። ጸሎታችሁን አታቋርጡት። በምንም አይነት ሁኔታ ውስጥ ሁኑ፣ ልባችሁም እየተከፈለ ቢሆን፣ ሐሳባችሁም እየተከፈለ ቢሆን፣ በኃጢአት ውስጥም ብትሆኑ፣ እኔ ኃጢአተኛ ነኝ፣ እኔ ጎስቋላ ነኝ፣ እንዴት እግዚአብሔር ጸሎቴን ይሰማል አትበሉ። ይሄ የሰይጣን ሹክሹክታ ነው። አንቺ በኃጢአት ሆነሽ፣ አንተ በኃጢአት ሆነ ምትጸልየውን እግዚአብሔር አይሰማህም የሚለው ጠላታችን ዲያብሎስ ነው። ወገኖቼ በምን ውስጥ ብንሆን ከኛ የሚጠበቀው ዝም ብሎ መጸለይ። ያኔ እግዚአብሔር ያስበናል። ያኔ እግዚአብሔር ይመለከተናል። ያን ጊዜ እግዚአብሔር ሊጎበኘን ይችላል። አሁንም በሕይወታችን የተዘጋብንን ነገር መድኃኔ ዓለም በቸርነቱ ይክፈትልን። የተዘጋውን የእንጀራ ጉዳያችንን መድኃኔ ዓለም ይክፈትልን። የተዘጋውን የጤና ጉዳያችንን መድኃኔ ዓለም ይክፈትልን። በሀገራችን ላይ የተዘጋውን የሰላም ጉዳይ፣ የፍቅር ጉዳይ አምላካችን እግዚአብሔር ይክፈትልን። ይችላል አይችልም? ይችላል። ምን ይሳነዋል? ከፍታለሁ ካለ ይከፍታል። ሰው የዘጋውን ማን መክፈት ይችላል? እግዚአብሔር ከዘጋ ግን ሰው መክፈት ይችላል? አይችልም። ይኸውላችሁ እግዚአብሔር አይዝጋ እንጂ ሰው ቢዘጋባችሁ አትጨነቁ። ትልቁ ነገር ከላይ እንዳይዘጋባችሁ። ሰው የዘጋውን እግዚአብሔር ይከፍተዋል። በጊዜው ጊዜ ይከፍተዋል። እኛ ብቻ እንጸልይ። ውዳሴ ማርያማችሁ እንዳታቋርጡ ክርስቲያኖች፣ ዳዊት የምትደግሙ ዳዊት መድገማችሁ እንዳታቋርጡ። መዝገበ ጸሎት፣ የህሊና ጸሎት፣ ሌላም ጸሎቶችን ምትጸልዩ እንዳታቋርጡ እያልኳችሁ። ለምን መጽሐፍ ሳታቋርጡ ጸልዩ ይላል። እዛ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ ቅዱስ ጳውሎስ ሲናገር ምን አለ? ሳታቋርጡ ጸልዩ። እስኪ ቃሉን አብራችሁ በሉ። ሳታቋርጡ ጸልዩ። ጸሎት ምን አይልም? ጸሎት ምን አይልም? አይቋረጥም። አንዳንዶቻችን እርግፍ አድርገን ትተናል።
በትዝታ ነው ያለን። የዛሬን ያርገውና እንደኔ ጸሎተኛ የለም ትላለች። የዛሬን ያርገውና እንደኔ ጸሎተኛ የለም ይላል። አሁን ውዳሴ ማርያማቸው አንዳንዱ ሰዎች የቱ ጋር እንዳለ አያውቁት። በፊት ጸልየን ጸልየን አንጠግብም ነበረ። አሁን ግን ጸሎቱን እርግፍ አድርገን ትተነዋል። ይኸውላችሁ የቤተክርስቲያናችን አንድ ትልቅ አባት ብሎ ተናግሯል። ጸሎት የማይጸልይ ሰውና ገደል አፋፍ ላይ የቆመ አይነ ስውር አንድ ነው ብለዋል። ያ ገደል አፋፍ ላይ የቆመ አይነ ስውር የሚመራው ሰው ከሌለ እጣ ፈንታው ገደል ውስጥ ገብቶ መሰበር ነው። በሕይወቱ ጸሎት የማይጸልይ ሰው ገደል አፋፍ ላይ እንደቆመ አይነ ስውር ማለት እንዴ! ጸሎት ማለት እኮ ከእግዚአብሔር ጋር መነጋገር ማለት፣ ጸሎት ማለት እኮ ሐሳብን ለእግዚአብሔር ማቅረብ ማለት። ሰው እንዴት ነው ከእግዚአብሔር መነጋገሩን የሚያቆመው? ሐሳቡን ለእግዚአብሔር ማቅረቡን የሚያቋርጠው እንዴት ነው? ብዙዎቻችን የጸሎት ትርጉም ስላልተረዳ ነው። ገና ለመጸለይ ስናስብ ድንጋይ እንደመፍለጥ ጉድጓድ እንደመቆፈር ይከብደናል። የሁላችሁ ለራሳችሁ ንገሩት። ጸሎት ማለት ከእግዚአብሔር ጋር መነጋገር፣ ጸሎት ማለት ሐሳብን ለእግዚአብሔር ማቅረብ ነው። እንኳን ከእግዚአብሔር ጋር ለመነጋገር በምድር ካሉ ባለስልጣኖች ጋር፣ ባለጸጎች ጋር ለመነጋገር ብዙዎቻችን እንናፍቅ የለ? ከእግዚአብሔር ጋርማ ሲሆን የቱን ያክል። አምላካችን እግዚአብሔር የጸሎትን መንፈስ ለሁላችን በቸርነቱ ያድለን። ስለዚህ በመጀመሪያ እግዚአብሔር እንዲጎበኘን ምን እናድርግ? እንጸልይ። እስከ መቼ ነው የምንጸልየው? በሕይወታችን የተዘጋው ነገር ሁሉ እስኪከፈት፣ ከተከፈተም በኋላ ሁልጊዜ ዝም ብሎ መጸለይ ነው። አንዳንድ ሰዎች ትንሽ ጊዜ ይጸልዩና የልባቸው መሻት አልፈጸም ካላቸው አይ እኔን እግዚአብሔር ትቶኛል፣ ረስተኛል ብለው ጸሎታቸውን እርግፍ አድርገው ይተውታል። ይህ በእኛ አይደረግ። እስኪ በሚገባችሁ አንድ ምሳሌ ልንገራችሁ። አሁን እዚህ የእግዚአብሔርን ድምፅ እየሰማን ቤተ ክርስቲያን አምሽተናል። በጸሎት ወደ ቤታችሁ ግቡ እንባላለን። መጨረሻ ላይ እንሰናበታለን። ወደ ቤት ስንሄድ የቤታችን የውጭ በር ላይ ቆመን እናንኳኳለን። ምናልባት ሰራተኛ ወይም ቤት ያለ ሰው አልሰማንም፣ መጥቶ በሩን አልከፈተም። አሁንም ደግመን እናንኳኳለን። አልሰሙንም፣ መጥተው አልከፈቱም። ማን ነው ባንኳኳ ባንኳኳ የሚሰማኝ ሰው አጣው ብሎ አልጋ ይዞ የሚተኛ ሰው አለ? ገንዘቡን ከፍሎ ማንም ሰው አለ። ምንድን ነው የምናደርገው? እስኪከፈት ድረስ ምን እናደርጋለን? አቤት ጸሎት ይሄ ነው። በቃ ማንም ሰው ደጃፌ ላይ ቆሜ ባንኳኳ ባንኳኳ ሰራተኛ አልሰማለችኝ፣ ቤት ውስጥ ያለ ሰው አልሰማለ ብሎ ሄዶ እዛ room ይዞ ዋጋ ከፍሎ ማንም አይተኛም አንተ። ስለዚህ ጸሎት ማለት ባይከፈትም፣ ልመናችንን ቶሎ መልስ ባናገኝም ዝም ብሎ ማንኳኳት፣ ዝም ብሎ መጸለይ። እግዚአብሔር መቼ እንደሚከፍተው አናውቅም፣ ግን በእርግጥ እነግራችኋለሁ እግዚአብሔር አንድ ቀን ይከፍተዋል። አሁንም በሕይወታችን የተዘጋብንን ነገሩን መድኃኔዓለም ይክፈትልን። የመጀመሪያው ጸሎት ነው እግዚአብሔርን ጉብኝት ለማግኘት። ሁለተኛና የመጨረሻው ነው። ሁለተኛ እግዚአብሔር እንዲጎበኘን ከፈለግን በትዕግስት ሆነን እግዚአብሔርን እንጠብቀው። በምን ሆነን? ማንን እንጠብቅ? እግዚአብሔር። ትዕግስት። መጎብኘት ከፈለጋችሁ ታገሱ። በትዕግስት አምላካችሁን ጠብቁት። ይመጣል እግዚአብሔር። መጽሐፍ ቅዱስን ስናነብ በትዕግስት እግዚአብሔርን ጠብቀውት የተጎበኙ ሰዎች፣ ታሪካቸው የተቀየረላቸው ሰዎች፣ ነገራቸው የተገለበጠላቸው ሰዎች፣ እንቆቅልሻቸው የተፈታላቸው ሰዎች፣ እንባቸው የታበሰላቸው ሰዎች፣ የልባቸው መሻት የተፈጸመላቸው ሰዎች። ስለዚህ ትዕግስት ያስፈልጋል እግዚአብሔርን ጉብኝት ለማግኘት። በለሷን የጠበቀ ፍሬዋን ይበላል፣ ጌታውን የጠበቀ ይከብራል ተብሎ ተጽፏል። መጽሐፈ ምሳሌ ምዕራፍ 27 ቁጥር 18 ላይ እስኪ ቃሉን አብረን እንበለው። በለሷን በሉስ የጠበቀ ፍሬዋን ይበላል፣ ጌታውን የጠበቀ ይከብራል። ምን ይላል? ጌታውን ምን ያለ? የጠበቀ፣ በትዕግስት የጠበቀ። ወገኖች፣ እግዚአብሔርን መጠበቅ ባካችሁ ሞኝነት አይደለም። እግዚአብሔርን መጠበቅ ስንፍና አይደለም። እግዚአብሔርን መጠበቅ ወገኖቼ ጥበብ ነው፣ ማስተዋል ነው። ማን ነው እግዚአብሔርን ጠብቆ ያፈረ? ማን ነው እግዚአብሔርን በትዕግስት ጠብቆ የጎደለበት? መጽሐፍ እግዚአብሔር ለሚታገሱት ቸር ነው ተብሎ ተጽፏል። የዳዊት መዝሙር፣ መዝሙር 144 ቁጥር 9 ላይ ልበ አምላክ ዳዊት ሲናገር ምን አለ? እግዚአብሔር ለሚታገሱት ቸር ነው። እግዚአብሔር ለሚታገሱት ምንድን ነው? ቸር ነው። የቸርነቱን ሥራ ይሰራላቸዋል፣ ያስባቸዋል፣ ይመለከታቸዋል፣ ዘንበል ይልላቸዋል። ስለዚህ ትዕግስተኞች እንሆን። እግዚአብሔር የኢዮብን ትዕግስት ለሁላችንም በቸርነቱ ያድለን። ታውቃላችሁ፣ ስለ ትዕግስት ስናነሳ ኢዮብን ለይተን አንተውም። በአንድ ሌሊት ሶስት ታላላቅ መከራዎች ገጠመው። 10 ልጆቹን አጣ። ሰባት ወንድ፣ ሶስት ሴት ልጆቹን። ከራስ ፀጉሩ እስከ እግር ጥፍሩ ድረስ በደዌ ተመታ። ከልጅነት እስከ እውቀት የሰበሰበውን ሀብት ንብረቱን አጣ። ልጆቹን አጣ። ጤናውን አጣ። ሀብት ንብረቱን አጣ። ምንድን ነው ያለው? ከእናቴ ማኅፀን ራቁቴን ወጥቻለሁ፣ ወደ መቃብርም ራቁቴን እገባለሁ። እግዚአብሔር ሰጠኝ፣ እግዚአብሔር ነሳኝ። የእግዚአብሔር ስም የተመሰገነ ይሆናል። እስኪ ከእናቴ ማኅፀን በሉ ራቁቴን ወጥቻለሁ፣ ወደ መቃብርም ራቁቴን እገባለሁ። እግዚአብሔር ሰጠኝ፣ እግዚአብሔር ነሳኝ። የእግዚአብሔር ስም የተመሰገነ ይሁን። አመስግኑት፣ ስሙ የተመሰገነ ይሁን። ለምን ይመስላችኋል ሶስት መከራ ገጥሞት ይህ ሰው ተመስገን ያለ? እግዚአብሔርን ተስፋ ያደርግ ስለነበረ፣ እግዚአብሔርን ያምነው ስለነበረ፣ እንደሚጎበኘው፣ እንደሚመለከተው፣ እንደሚያስበው አምኖ ተመስገን አለ። የሁላችሁ አማኞች አመስጋኞች ናቸው። ተስፈኞች አመስጋኞች ናቸው። በሕይወታቸው ምንም ይግጠማቸው ከአንደበታቸው የስንፍና ቃል አይወጣም። የታል ምጾምለት እግዚአብሔር? የታል 3 ሰዓት ቆሜ ማስቀድስለት እግዚአብሔር? የታል ማመልከው እግዚአብሔር አይሉም። ተመስገን ይላሉ። ተመስገን አለ። ታገሰ። በሌላም ስፍራ እንዲህ ተብሎ ተጽፏል። ኢዮብ 13 ቁጥር 14 ላይ ጤናውን ባጣ ጊዜ፣ ሀብት ንብረቱን ባጣ ጊዜ፣ ልጆቹን ባጣ ጊዜ ሰይጣን መጣና እግዚአብሔር እግዚአብሔር የምትለው ሀብት ንብረትህን ካልጠበቀ፣ ልጆችህን ካልጠበቀ፣ ጤናህን ካልጠበቀ ለምን ታመልከዋለህ? ስደበውና ሙት እንጂ አለው። ኢዮብ ለሰይጣን እንደዚህ አለው፣ የመጣው ነገር ይምጣ፣ ስጋዬን በጥርሴ ነክሼ እይዘዋለሁ፣ ቢገድለኝም እንኳን አምላኬ እግዚአብሔርን በትዕግስት እጠብቀዋለሁ አለ። እስኪ ቃሉን አብረን እንበለው። ልባችሁ ውስጥ እንዲቀር እፈልጋለሁ። ይሄ ቃል የመጣው ነገር ይምጣ በሉ እስኪ። ስጋዬን በጥርሴ ነክሼ እይዘዋለሁ፣ ቢገድለኝም እንኳን አምላኬ እግዚአብሔርን በትዕግስት እጠብቀዋለሁ። በምን እጠብቀዋለሁ? በቃ ታገሰ። ጤና ማጣት ከእግዚአብሔር አይለየኝም እኮ ሲል የመጣው ነገር ይምጣ ማለት ሀብት ንብረት ማጣት ከአምላኬ አይለየኝም። ልጆች ማጣት ከእግዚአብሔር አይለየኝም። የመጣው ነገር ይምጣ፣ ስጋዬን በጥርሴ ነክሼ እንዴት ላሳያችሁ ስጋ በጥርስ ሲነከስ። ታገሰ። በቃ እግዚአብሔርን ጠብቀዋለሁ አለ። ሚስቱ እስትንፋሱን ጠላች። ባልንጀሮቹ እነ ሶፋር እነ በልዳዶስ ጀርባቸውን ሰጡት። በቁስሉ ላይ ጥዝጣዜ ጨመሩበት። ምን እያሉ? ኃጢአትህ ነው የዘራኸውን ያጨድከው፣ የእጅህን ያገኘኸው ይሉታል እየመጡ። አንዳንድ ጊዜ እንደዚህ ይሆናል። ምን አለበት አይዞ በርታ፣ እግዚአብሔርን ጠብቀው፣ እግዚአብሔርን እመን፣ ታገስ፣ ያስብሃል፣ ይመለከትሃል ቢሉት ምን አለበት? በተቃራኒ ወገኖቼ በእንቅርት ላይ ጆሮ ደግፍ ሆነውበት ኃጢአትህ ነው፣ የእጅህን ያገኘኸው፣ የዘራህን ነው ያጨድከው አሉት። እሱ ግን ዝም ብሎ እግዚአብሔርን በትዕግስት ይጠብቅ ነበር። ታሪኩ እንደምናውቅ አላሳፈረውም እግዚአብሔር። ኢዮብን እግዚአብሔር አሰበው ይላል። ጤናውን መለሰለት፣ ሰውነቱን የሕፃን ገላ አደረገለት፣ ሀብት ንብረቱን እጥፍ አድርጎ ሰጠው። ልጆቹን ከበፊተኞቹ ይልቅ አው የተዋቡና የተባረኩ አድርጎ ሰጠው ይላል። ኢዮብ እጁን በአፉ ላይ ጫነ፣ ለእግዚአብሔር ቅኔ የተቀኘ ምን ብሎ? ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህን ከቶ ይከለከል ዘንድ እንደማይቻል አሁን አወቅኩ። መስማትንስ በጆሮዬ ሰምቼ ነበረ፣ አሁን ተደርጎልኝ በጆሮዬ የሰማሁትን በዓይኔ አየሁ አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ኢዮብ 42 ቁጥር 2 እና ቁጥር 12 ላይ የተመዘገበ እግዚአብሔር ቃል። ስለዚህ ታገሱ። እግዚአብሔር ያስበን፣ እግዚአብሔር ይመለከታል። ነገሮች እንደዚህ አይቀጥሉ። ነገሮች እንደዚህ አይቀጥሉ። እኛ እግዚአብሔርን በትዕግስት ከጠበቅነው ነገሮች እንደዚህ አይቀጥሉ። በሀገር ላይ፣ በቤተ ክርስቲያን ላይ፣ በሕይወታችን ላይ፣ በስራችን ላይ፣ በልጆቻችን ላይ ስንቱን ልተርከው፣ ሁሉም እንደዚህ አይቀጥልም። የሚመጣው ወገኖቼ የተሻለ ነው። ደስታ የሚመጣው ከመከራ በኋላ። መከራ መጀመሪያ ይመጣል፣ ከዛ ደስታ። አሁን ክረምት ነው ያለው። ክረምት አልፎ ክረምት አይመጣም። ክረምት ሲያልፍ በጋ ነው የሚመጣው። ጨለማ ሲያልፍ ብርሃን ነው የሚመጣው። አሁን ጨለማ ነው አይደል? ጠዋት ደግሞ ብርሃን ይሆናል። ማጣት አለ መጀመሪያ፣ ከዛ ማግኘት ነው። ህመም ይመጣል መጀመሪያ፣ ከዛ ጤንነት ይመጣል። የሚመጣው የተሻለ ነው። ተቃራኒ ነው የሚመጣው። መቼ? እኛ በትዕግስት እግዚአብሔር ከጠበቅን። ዳዊት ምን ብሎ ዘመረ? ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው። ማታ ለቅሶ ይመጣል፣ ጠዋት ግን ደስታ ይሆናል። መዝሙር 29 ቁጥር 5 ላይ የተመዘገበ እግዚአብሔር ቃል። እስኪ ቁጣው በሉ ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው። ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። እኛ በትዕግስት ከጠበቅነው ደስታን በሕይወታችን ውስጥ እግዚአብሔር ማምጣት ይችላል። እግዚአብሔር መጎብኘትን ይጎበኛቸዋል። ርዕሳችን ይሄ ነው። ሁላችንን አምላካችን እግዚአብሔር ይጎብኘን። እግዚአብሔር አምላክ ይመልከተን። እግዚአብሔር ወደ ሕይወታችን ዘንበል ይበልልን። እስኪ ቆይቼ በሉ፣ ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ። ወደ ሁላችንም መድኃኔዓለም ዘንበል ይበልልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ድንግል ማርያም ጣዕሟን ባንደበታችን ፍቅሯን በልባችን ትሳልብን። ለሀገራችን ለኢትዮጵያ ሰላም፣ ለሕዝቧ ፍቅር አንድነትን ያድልልን። የሁላችንን የልቡና መሻት ወላዲት አምላክ በአማላጅነቷ ትፈጽምልን። የዛሬ ወር በሰላም እግዚአብሔር ያድርስን። የሁላችንን መጨረሻ እግዚአብሔር ያሳይ።
ድገሙት እልልታውን ሰልሱት ሶስት ጊዜ። እግዚአብሔር የተመሰገነ ይሁን። ያስተማረን የመከረን የገሰጸን ቅዱስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለመምህራችን ለመጋቤ ሐዲስ መምህር አድነው ወንድሙ ከጣዕሙ ብዛት አጥንትን የሚያለመልም የቅዱሳን መላእክት ጣዕመ ዝማሬን ያሰማልን። የአገልግሎት ዘመናቸውን ይባርክልን። በዕድሜ በጸጋ በበረከት ይጠብቅልን። አስበ መምህራንን ይክፈልልን። እልል ብላችሁ እግዚአብሔርን አመስግኑላቸው። እግዚአብሔር በልጆቹ ላይ አድሮ የሚያስተምረን፣ የሚመክረን፣ የሚገስጸን ይህንን የተራበች ሕያዊት ነፍሳችንን የሚያጠግብልንን፣ የተጠማች ሕያዊት ነፍሳችንን የሚያረከልንን ቅዱስ ቃሉን በጆሮአችን እንደሰማን በልቦናችን ጽላት ላይ ያትምብን እግዚአብሔር።